ሂዱ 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 እያሉ ነው። መቼ ነው የምንሄደው? እና ቆይ
በቃ ሀሰን ይወድሻል፣ ኒካ ሰሪለት፣ ሽማግሌ እንላክ።
ሽማግሌ ምናምን
አይደለም። የመጣንበትን ነገር ሳንናገር አንቀመጥም።
ስለዚህ ኒካ ልሰርልሽ አትስማሚም? ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሐሰን ቲዩብ የኛ ቤተሰቦች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ቆይታ ምናምን ስራ የሆነ ነገር ከሆነ ነገር ሁሉ peace ነው፣ ሁሉም ሰላም ነው አይደል? እኔ ሰላም ነኝ፣ ደህና ነኝ። እናንተ እንዴት ናችሁ? ዛሬ ደግሞ ማለት ነው ቤተሰቦቼ ጥሩ ነገር ነው ይዤ የመጣሁት። ባለፈው እንዳልኩት አንተ ትልቅ ሰው ነህ፣ ጺም ባይኖርህ ራሱ ማግባት ትችላለህ ብላችሁ የጠየቃችሁኝ ሰዎች ነበራችሁ እና እኔ ለምንድን ነው ማግባት ማልችለው ብዬ ጓደኛዬን አማከርኩት። እስኪ እንደዚህ ልበልና አዎ አሁን ላውራ። ጓደኛዬን አማከርኩትና ጓደኛዬ ማን ነው? ጋሽ ብሩክ እና አሉ ብዙ ናቸው፣ ግን ብሩክ ትንሽ ለትዳር ያለው እውቀት ጥሩ ስለሆነ ምን ያውቃል አሁን ለትዳር ያለው እና ጋሽ ብሩክ ለትዳር ያለው እንትን ታውቃላችሁ። በጣም አሁን ትላንት የጫነው ቪዲዮ ላይ ደግሞ ካያችሁት እሱም ብሎ ባለ ፍቅረኛ ጥሩ ነው፣ ፍቅረኛ ጥሩ ነገር ነው። ግን እሱ ያው prank ቢሆንም ቲና ቢሆንም ቀለበት አስተሳሰሩን ኬት ለመደው? እንደዚህ ተንበርክኮ ቀለበት ያደረገው እንዴት ነው? እንዴት ነው ያደረገው? አንተ አይባልም። ምን አይነት ትበል አንተ prank ባይሆን ነበር። የማጠገብ እኔ ነበርኩ እንዴ? ሲጀመር ብሩኬ ሲሰራ እኔ ነበርኩ እንዴ? ኦ እና ቤተሰቦቼ ለማንኛውም ብሩኬ ትናንት የሰራው ስራ ደስ ይላል፣ ጥሩ ነው። ወንድማችን ደስ ብሎናል። ከዚህ በፊት ታውቋታላችሁ። አንድ ጎረዳ ጎረዳ የሚባል ለሴት ነው ለወንድ ነው? ኮረዳ ለሴትስ ወጠምሻ። እና አንድ ወጠምሻ ልጅ አለች። አንተ እባክህ ወጠምሻ ለወንድ ነው። አንድ ጎረዳ ልጅ አለች። ቤተሰቦቼ ኮረዳ አይ አይ ኮረዳ ልጅ አለች። እና እችኛዋን ልጅ ምን ላርጋት ምን ልበላት ብዬ ሳስብ ራሴ ጭንቅላቴ አንዴ ወደዚህ አንዴ ወደዛ እያለ ምን አስተማረኝ መሰላችሁ? ትምህርት በሉት። እቺ ልጅ ላግባት እንዴ? እሺ ካለች እሺ አትልማ።
ለምን አግቢኝ በላትና እምቢ በላት።
ጥሩ ሀሳብ ነው ይሄ። አግቢኝ ልበላትና እምቢ ልበላት። ይሄ ኦት አይባልም እንደዚህ አግቢኝ ተብሎ እሺ ሲባል እምቢ አይባልም። ወይ እሺ ወይ እምቢ ነው የሚባለው። እና ምን እንዳሰብኩ ታውቃላችሁ? ለማግባት ምን ምንድን ነው የሚያስፈልገው ብዬ አሰብኩ። መጀመሪያ ለማግባት መጀመሪያ በጊዜ መግባት። አዎ እነ ሙቪ አሉ ብዙዎቻችሁ እነ ቤኪ በጊዜ ግቡና ከዛ በኋላ ታገባላችሁ። እንደኔ ማለት ነው። በጊዜ መጀመሪያ ከገባችሁ አሁን እኔ በጊዜ መግባት ጀምሬያለሁ። ማዘርን አስፈቅጃት አግባ ብላኛለች። አሁን ያበጠ ይፈነዳል፣ ላገባ ነው። ማገባት ልጅ ጠራታለሁ፣ ትመጣለች። ፍርጥርጥርጥርጥ አድርጌ እነግራታለሁ። ከዛ የሚያስፈልገው መስፈርት ትነግረኛለች፣ አገባታለሁ። ቆይ እንደውም ቆይ ስጠይቃት ጀነን ልበል እንዴ? እንዴት ነው የምለው? አሁን ጀነን አልኩ። እሺ ከዛስ ምንድን ነው ምላት?
ከዛ በኋላ እንደሱ።
እሺ እሱ እንዳለ ሆኖ ማለት ነው። ብሩኬን ምን ብሎ ይጠይቃታል? እሱ ሐሰንን አግቢ ብሎ ብሩኬ ይጠይቃት። እየተቀደሰ
ትላንትና አልተንበረከከም
እና የተንበረከከው ለ prank ጊዜ እኮ ነው ልምድ የኖረው እሱ።
አሁንም ተንበርክኮ ይጠይቃል።
ይችልበታል። አሃ እሱ ይጠይቃትና እኔ ላግባት። ይሄ አሪፍ ሀሳብ ነው። ለማንኛውም ፏ በሉ። አሁን ልጅቷ ስትመጣና ብሩኬ ሲመጣ አናድዳቸዋለሁ። ከዛ በኋላ በመቀጠል ሁለቱንም ጠይቃቸዋለሁ እንዲስማሙ። አንተ ግን እስከ ስንት ነው የተማርከው?
እኩል ነው የተማርነው።
እስከ ሁለት። ብሩኬስ እስከ ሶስት። እና እኔ አለቃቸው ነበርኩ አራተኛ ክፍል ላይ። ከዛ አለቃ ሆኜ ቤኪን ስመታው ትምህርት ቤት አባረኝ። እሱም እኔም አንድ ላይ እስከ አራት ረስተኸው ነው እ
ሐሰን ወጥቶ እኔ አልቀርም፣
ሐሰን ወጥቶ እኔ አልቀርም በማለት ቤኪም ለቋል። እና ቤተሰቦቼ ጋሽ ብሩክን ጠርቼዋለሁ። አዲስ አበባ አንሄድም ወይ እያልኩት እየጨቀጨኩት ነው ያለሁት። ባል ይውጣ በደንብ ልብላ፣ ካልጠገብ ካልወፈርኩ አልሄድም ብሏል። እና እኔ ደግሞ ባልበላም እዛ ሄጄ እበላለሁ እንሂድ አልኩትኝ። እሱ ደግሞ እምቢ አለ። አዎ እና እስከዚህ ወፈር ነው ይበቃናል። ብሩኬ እንሂድ። ይሄን ቪዲዮ እኔ ስጭነው አንተ ስታየው እንሂድ ስላልኩ እንሂድ አዲስ አበባ በህግ አምላክ እንሂድ። ቤኪ እንሂድ።
ለምን አዲስ አበባ እዚህ ነው?
አዲስ አበባ እዚህ ይምጣ። አዎ አንተ ጎበዝ ልጅ ነህ እኮ። በምን ይምጣ? በባቡር በባቡር ራሱ አዲስ አበባ
በባቡር። መንገድ በንፋስ።
ከዚሁ ላይ አይሚና ሙቢ ይምጡ እዚህ።
እነሱ እዚህ ይምጡ፣ እኛ እንሂድ።
አዎ አይሚና ሙቢ ወደዚህ ሀገር ተመልሳችሁ ኑ። አዲስ አበባ እኛ አንመጣም። ጓብዬ ይኸው እኛ አንመጣም፣ እናንተ ኑና እኛ እንሄዳለን።
እኛ እንሂድ።
በቃ ይህን ቪዲዮ ስታዩት share አርጉት፣ like አርጉት፣ subscribe አርጉት። Copy link ልል ነበር አይባልም።
Comment ያርጉ።
Comment ያርጉ። Comment ላይ ሁላችሁም ሀሰን አግባ ብላችሁ comment አርጉልኝ እንዳገባ ማለት ነው። ሞራል ስጡኝ እና ቤተሰቦቼ ጋሽ ብሩ ጋር ደውዬለት በጣም በጣም ቆይቷል።
ማለት ነው። ሲጫን ማግባት ስለማይቀር comment ላይ ስጦታ ይስጡ።
ስጦታ ይስጡኝ። ማግባቴ ስለማይቀር ስጦታ ይስጡኝ በል አይባልም። እንደዚህ እንደዚህ አይባልም። የምን እሺ፣ የሰርጌ ቀን ሁላችሁ መታችሁ ስጦታ እንደምትሰጡኝ ተስፋ አደርጋለሁ። ጋሽ ብሩኬ ጋር ደውዬለት ጋሽ ብሩክ እየመጣ ስለሆነ አሁን ኮስተር ልበል እሺ፣ ጓብዬ ላገባ ነው ልለው ስለሆነ እና ጋሽ ብሩክ እየመጣ ስለሆነ ቤተሰቦቼ ኮስተር ኮስተር ልበልና ሲመጣ አማራጩ ልንገሩ። አንተ ሰላምታ አይደለም ድብድብ ነው።
ሰላም ቤተሰቦች፣ አቤት እንዴት ነህ?
ሰላም እንዴት ሂድ በቃ።
ደህና ነህ? እሺ
ና ቆይ የኔ ቤተሰብ የኛ ናቸው።
ቤተሰቦቻችን እንዴት ናችሁ? ደወልክ?
የት ነበርክ?
ምን አገባህ?
እሺ አሁን ቆይ ኮስተር ልበል አንዴ፣ አታስቀኝ። እጅህን አውርድልኝ። እጅ ከብድ። አንተ ምንድን ነው ጢጥ ብለሃል እኮ የዓመት በዓል ምግብ በቃ ይበቃሃል። አሁን ምን ልልህ መሰለህ፣ ሂዱ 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 እያሉ ነው። መቼ ነው የምንሄደው? እና ቆይ አታምልጥ።
ልንሂድ ና።
እንሂድ ወደ አዲስ አበባ ሂዱ ሂዱ እያሉን ነው። እኔ ምን አሰብኩ መሰለህ?
እሺ።
እኛ አዲስ አበባ እንሂድና፣ አዎ ቤኪን ያሰበው ይሄ ይኸውልህ ሀሳቡ ምን መሰለህ?
ቤኪ እኮ አይመቸኝም።
እኛ አዲስ አበባ እንሂድና አሚና ሙቪ እዚህ ይምጡ።
አሪፋት አንቺ እኮ የተማርሽ ነሽ። ይሄ ዜሮ ክፍል አንተም ዜሮ ክፍል ነው።
ሁለተኛ ክፍል ነው። አራተኛ
ሁለታችሁም ሂዱ KG ግቡሽ።
አንተ እባብ አይተሃል መጽሐፍ ላይ ቀረው ከሶስተኛ ክፍል እንደዚህ ትለህ።
አይ
አሁን አታስቀኝ፣ እኔ አታስቀኝ። ቆይ ይኸውልህ አንሄድም እንዴ? ለምን ደግሞ አንሄደው?
እንሄዳለን እኮ ግን አይደለም ዶሮ ይለቅ።
አመት በዓል ይለቅ።
አረ አይደለም፣ የምር ግን ነው። ብዙዎቻችሁ እያላችሁ ነውና ትላንት ደግሞ ያረኩት prank በጣም እንዳስደነግጣችሁ አውቃለሁ። በጣም sorry።
አልኩኝ እኮ ቀደም ብሩኬ ትናንት የሰራው ስራ ጥሩ ሆኖ ሳለ በአንድ ወር ግን ማግባት ስለማይቻል መሆኑን
እኔ ቆይ እኔ ቆይ prank ነው ቢያንስ ከሆነም አላልኩም። ችግሩ audience prank ማድረጌ ነው። እሱ sorry ተባብለናል።
እና እኔ እንትን ነኝ።
አንተን እንዲህ በምን ልበልህ ሙሉ መከላከያ እንዲያስደርድሬ ቤታችሁ መጥቼ አሰ ናውጣ ባስብሉላ ደስ ይለኛል።
በመከላከያ
ናውጣ ልትታሰር ነው ባስብለ ደስ ይለኛል። እኔ ቤተሰቦቼ ናቸው እንጂ የሚያሳዝኑኝ። ግን ደግሞ አሁን ስመኝ ምን ሆንክ? ኧረ እኔ አንተ ልጅቷን የምር ግን ወዳሃታለህ። አንተ ልጅ ወዳሃታለህ። አልተመቸኝም። ማሰን
ሙስሊም ብትሆን ኖሮ አገባት ነበር።
ለአንቺ መርጠን ጥሩ ነው። እሺ ጥሩ ግን ታገባለህ።
አይደለም አይደለም።
ወይኔ ብሩክ የተሳሳትከው አሁን ገና ታገባለህ።
ላገባ ነው። አሁን እኮ የጠራው ላገባ ነው። ይኸውልህ ሀሳቡ ምን መሰለህ፣ እንዳትደነግጥ እጅህን አውርድ። ልንገርህ መጀመሪያ ነገሩን። ይኸውልህ አንድ ልጅ አለች እና ያቺን ልጅ አሁን ጠራታለሁ። እዚህ ካሜራም አለ። ከዛ ምን እንደሚላት አይደለም አይደለም
Prank ነው። Prank ነው። Prank ነው። አልተመቸኝም ይሄ ልጅ።
አንተን እኮ አይደለም prank ማድረገው። እና ይኸውልህ ሀሳቤ ምን መሰለህ፣ መቼ አንተ ሁሌ ነው መቼ ነው የምታገባው? አንተ አታገባም ምናምን እንትን የሆነ ነገር አንተ መጀመሪያ በጊዜ ግባ አንተ ራስህ እኔን ከመናገር በፊት እና አሁን ከምቀባጥርብህ ወደ ገደለው
ነው እኔ በጊዜ ግባ
ወደ ገደለው ስገባ አንዴ ንግባባ።
ቤተሰቡ
አሁን ይኸውልህ ለሙቢ ከዚህ በፊት ኒካ እሰርልኝ ያለችዋ ልጅ እኔ አሁን እናንተ ሁሌ ስለምትናገሩኝ እኔ ዛሬ እሷን ጠራትና ኒካ ልሰርልሽ የእሱን ፋንታ እላታለሁ። ምንድን ነው?
እኔ አልተመቸኝም። ማሰብ እሺ ይቆይ ቆይ እሺ ይቆይና ቅድሚያ የቤተሰብን ጥያቄ ልመልስ።
ምኑ?
ቆይ ያዞች፣ በእግዚአብሔር ያዞ። እዚህ አሁን ወደ ሳቆ ወደ ሌላ mood ከገባው በቃ እኔ አብዳለሁ። ስመኝ ስመኝሽ፣ ለምን እና ሀይሚ ጋር አትሄዱም ላላችሁን surprise ነው በቃ ባጭሩ አይደል?
አዎ ይሄን እናንተም እንዳትናገሩ ጸጥ በሉ።
surprise ነው። አላላችሁም። Surprise ነው። ለሀይሚም እንዳትነግሯት እሺ።
ለማንም እንዳትናገሩ።
እነሱ አሜተኞች ናቸው። ቡና እየጠጡ አምተውናል። የአለማየሁ ልጅ ምናምን ልክ ነህ ግን
ሙባረክ ስራው ነው እባክህ። የአለማየሁ ልጅ ምናምን ሰው አይታመም።
ወይ Surprise ውይ አማና በቡና አንተ ቡና ይፈላ እንማኛ።
እሺ ቡና የለም እዚህ በምን እንማ?
ቅጠል በላ።
ነገራችን ላይ ሙቢ ማለት ነው ልክ አይደለም። ሙቢ ሲጨመር ማለት ነው ቡና ባይጠጣ ራሱ የሚያወራው ነገር ልክ አይደለም።
ማን ነው ሙቢ?
ማን ነው ሙባረክ?
እያማ ነው፣ እኔ የለሁበትም።
ሙባረክ እየነገርከው ነው። እሱ እያማህን ነበር። አንተ ደግሞ ሐሜት ጥሩ አይደለም። ሐሜት ሐራም ነው።
ቤታችን መታችሁ ጭራሽ አማችሁን አይደል? ሁለታችሁንም ነበር
በቤታችን ይዛሃት ስለመጣ በቤታችን ይዛሃት ስለመጣ እዛ ስመጣ ላንተ ስጦታ
ከዚህ በኋላ አለ። እንዲህ ደስ የሚለው ደግሞ አይደለ ለናሰንስል ቤት ቀይሬያለሁ፣ ቀይረናል ነው የሚባለው። አልነገርናችሁም። አሪፍ ቤት አግኝተን
ሰፊ ቤት አግኝተናል። አሁን ኳስ እንገዛለን። ሰፊ ቤት ላይ
አንድ ቀን እናሳያቸዋለን። የቤት ስራ ስንሰራ
ምን ነው ባዶ ቤት ነው የምታሳያቸው? ኳስ ስንጫወት እኔ ቀርጻቸዋለሁ።
ሙቢ ቤት ማለት ነው እና ዝም በለውን እና surprise ነው የምንሄድበት ቀን እና ደግሞ
ሲመታው ለማንም እንዳትናገሩ አንናገርም። መች ነገር ናቸው ግን የሚናገሩት?
Tell me, tell me ቀጥይ።
አንዴ ኤፍሬም
ኒካውን ቀጥል። ኤፍሬም ምንድን ነው የምትለው? ኒካው ስለ
አስታወሰችኝ። ኤፍሬም ሚስት እንግሊዘኛ የምታወራው ጓደኛ ወፍራሟ ሴትዮ ፈረንጇ።
ኔሊ ዛሬ በግራ ነው እንዴ ማግባት ምን ምን ነው የሚታየው?
አዎ አንተ ነህ ትናንትና እንደዚህ ያስለመድከኝ። እኔ ምን እሺ አሁን ምን መሰለህ ነግሬሃለሁ ሀሳቡን። ልጅ ትመጣለች
አይደለም? ቆይ ግን ቤተሰቦች ከቪዲዮ በኋላ ትላንትና እሺ ቀጥል ሀሰን ቀጥል። ክትፎ ወስዶ አብልቶ እኔ እዚህ አፈር ብላ ማለት ነው የቀረው።
ችግር የለም። ልጅቷን ደግሞ ቀጣይ ሳገኛት ሌላ ነው አበላታለሁ። ክትፎ ትበላለች። ትናንትና የበላችው ራሱ
ጥሩ ልጅ ነህ አንተ ጎበዝ።
ልጅቷ ግን ደስ ትላለች።
ሌላ ኮሽታ ጎበዝ። አሁን ልታገባ ነው አላልከኝም? ኒካ
ወይ እና ቤተሰቦች ምን መሰላችሁ፣ ለነሱ ነግራቸዋለሁ። ለነገሩ ይኸውልህ ትመጣለች፣ ኒካ ሰርልኝ ብለው ነበር ለሙባረክ። አሁን እንደመጣች ሰላም እንላታለን። ቁጭ ካለች በኋላ እንዴት ነሽ? ደህና ነሽ? ሰላም ነኝ እኔ ደህና ነኝ እላታለሁ። ከዛ በኋላ ለትዳር ምንድን ነው የሚያስፈልገው እላታለሁ። እሷ ስትመጣ እናወራለን። ከዛ መስፈርቱን ስትነግረኝ እኔ አሟልቻለሁ። ኒካ ሰርልኝ ግግም።
ምን prank ልናረጋት ነው?
አይደለም ኒካ ላስርላት።
ወላሂ
አንተ ምን አይነት ልጅ ነህ? ቅድም አታገባም አላልከኝም?
Prank ልናረጋት ነው እሷ።
አይደለም ላገባት ነው።
ይሄ ልጅ
ግራ ገባ
ማለልኝ አልኩ።
ችግር የለውም እሷ ስትመጣ እናወራለን። በመሀል ነው እኔ ለምን ነው ኒካ ማላስረው?
የቱ ጋር ነው የሚታሰረው ብሏል ሙቢ። ኒካ ግን እንዴት ነው የሚታሰረው?
ኒካ የሚታሰረው ሽማግሌ እነሱ መላክ ነው። እኔና እሷ ከተስማማን ደግሞ አዲስ አበባ ይዘናት እንሄዳለን። እንደውም አዲስ አበባ ይዘናት እንሄዳለን ስንሄድ።
እሺ ኒካ የሚታሰረው ማለት
እንደውም አሪፍ ሀሳብ አዲስ አበባ ይዘናት ነው የምንሄደው። አሁን ትሄድ ከኛ ጋር ትሄዳለች።
ይሄ ልጅ አበደ እንዴ? ስመኝ ኒካ ሰሪልኝ ማለት ሽማግሌ ቤት መላክ ነው።
አዎ
ቤት መላክ ሌላ ምንም ነገር የለውም።
ሁለታችሁ ከተስማማችሁ በኋላ ስለዚህ እሷ አሁን ላትስማማ ትችላለች። እኔ ደግሞ በቃ የሚያስፈልገው መስፈርት አለኝ፣ አግቢ ነይ እንጋባላታለሁ በግድ።
እሷ ነው እኔ ነው prank እኔ እኮ prank ነው አይደል ነገሩ?
እሺ ያው እሺ ይሁንልህ። እሷን ለምን ሙቢን እሷ ኒካ ሰሪኝ ብላ ቀወጠችው? እኔ አሁን ኒካ ትሰርልኝ እሷ ለኔ።
አሃ የሙቢ ልትበቀል ነው።
አዎ እንዴ ወንድሜ እንዴት
ጥሩ ሀሳብ ነው ግን አታወዛግበኝ። እሺ ልቀቀኝ ወይ እኔን እሺ ለምን ጠራኝ?
አንተ አሁን የኔ ቡድን የኔ ቡድን ነህ። ጓደኛዬ አይደለ?
Prank አድርጌን
እኔ ሳገባ አንተ መኖር የለብህም።
በቃ እንደዛ ከሆነ ለኔም ትሰርልኝ።
ስለዚህ ደውልላት፣ እንደውልላት፣
ደውልላት። እሺ እሺ አልኩ እኮ። እሺ ምንድን ነው ያነጫንጨ?
እሺ አሁን ሀሰን ምን እናድርግሽ?
አሁን ይኸውልህ እሺ አንዴ ስማኝ፣ እኔ መጀመሪያ
Prank ነው የተባባልነው። ወይኔ ያሳበደኝ ልጅ።
ግራ አትጋባ። ይኸውልህ እኔ እየጠርቻታለሁ፣ እየመጣች ነው፣ እዚህ ድረስ ትመጣለች። ከዛ በኋላ ምን እንላታለን መሰለህ? በጣም ቀላል ነገር ነው። እኔ አግቢኝ ብዬ አንተ የኔ ቡድን አያገባህም። እኔና እሷ እናወራለን። እኔ አግቢኝ ስላት አንተ
እዚህ ጋር እኔ ከኋላ እንደዚህ። እሺ ቀጥል።
ይኸውልህ እኔ እየመጣች ነው። ኮስተር ብለህ ከመጣች እኮ ትቆጣለች።
እሺ ተለማመድ። ይኸው እኛም እየቀራለሁ ተለማመድ።
እሺ ስመጣ ሰላም አለይኩም። አለይኩም ሰላም፣ እንዴት ነሽ? ደህና ነኝ። ሰላም ነሽ? ሰላም ነኝ። ከዛ
ካትም አታገባም እባክህ።
አንቺ
ነይ በቃ
ነይ አዲስ አበባ እንሂድ እላታለሁ።
አይደለም እንደሱ አይደለም። ሳትዘጋጅ እሺ ለምን ጠራኛለህ? ቀድመሽ አትነግረኝም? ዝም ብለህ ና ውጣ ብለህ ታሰረኛለህ።
አንተ ትናንትና እኔ እንደዚህ አይደል ያረከኝ?
ትናንት prank ነው normal።
እና ይሄም prank ነው።
አብረና ሰው የምናደርገው
በቃ እሷን አሁን አብረን እናደርጋታለን።
እሺ እንደዛ ከሆነ ስመጣ በቃ hi እንዴት ነሽ? ደህና ነሽ? ሰላም ነው አለ። ሰላም ነው እቴ፣ እንዴት ነሽ? Hi ነው ካልኩ አንተ በአፍንጫ ነው እንደሚሰማው።
አሁን ሰማሁ እኮ።
Hi እንዴት ነሽ? ደህና ነሽ አለ። እኔ እንደ ሽማግሌ ልሁንልህ።
አንተ ሽማግሌ ነህ። አሁን የገባህ እና የሆነ ሰዓት ላይ ለእኔ ታወራለህ።
እዚህ ጋር እናስቀምጣት።
አዎ ከዛ ምን እንደምትላት ታውቃለህ? የሆነ ሰዓት ላይ አግቢው ትላታለህ።
ቆይ ትምጣ ቅድሚያ እና ዝጋት ነው አይበጥበጥ ነው። እሺ ስትመጣ ቁጭ እናረጋታለን፣ እኛ እንቆማለን።
እናዝጋት።
ሳትቀበሉን አንቀመጥም።
እንደ ሽማግሌ።
አዎ።
እንኳን ማመጣው አንተ ጎበዝ ነህ
እኮ አልተማርክም እኮ እንደዛ ይሻላል። ከዛ ምን ትላታለች? ትምጣና ምን እንላለን እንላለን። በቃ የፈጀች ቀድመው ነግረኝ እናስብ ብዙ ነገር
አዎ ትምጣ። አስበን ቁጭ ብለን እንጠብቃት ወይስ አንደኛ
ልጃችሁን ሳልሰጥ አልቀመጥም ብትልስ? እሺ
ምናችሁን ካልሰጠን
ልጃችሁን ካልሰጠው አልቀመጥም ብትልስ? እሷን እዚህ ጋር እናስቀምጣለን፣ እኛ እንቆማለን፣
እንጠይቃታለን።
ምን ሆነ? ምን በቃ ሀሰን ይወድሻል፣ ኒካ ሰሪለት፣ ሽማግሌ እንላክ።
ሽማግሌ ምናምን እንዳትል ይኸውልህ ቤት አይፈቀደልኝም ትላለች። እንደዛ ስትል ምን እንደምንላት ታውቃለህ? ከኛ ጋር እንሂድ አዲስ አበባ
እንበላት። እሺ አይደለም ቅድሚያ የምንላት ማለት ነው። ቁጭ በይ እንላትና ስለ ትዳር ንገሪ እንላታለን
እኮ እኔም እኮ ሀሳቤ እሱ ነው። ከዛ ከነገረችን በኋላ አንቺን ለማግባት ምን ምን መስፈርት ያስፈልጋል እንላታለን።
አሁን አይደለም አንቺ ሳይሆን አንቺ ማግባት የምትፈልጊው ሰው ምን አይነት መስፈርት ቢኖረው ደስ ይልሻል?
አዎ ከዛ እንዲህ ስትል በቃ እሱን አግቢ ትላታለህ። ከዛ እኔ ኒካ ሰሪልኝ እላታለሁ። ተጋባን ማለት ነው። እሺ ካሜራው ምንድን ነው የምትደንስ?
ለቤተሰቦቻችን እያሳየን ነው ወይስ እንደብቅ?
እንዲማሩ ነው እንበላት።
በቃ ፊት ለፊት ይሁን ስለ አዎ ሁሉም ሰው
እንዲማሩ። ስለ ትዳር እንዲያውቅ ነው ምክር ፈልገን ነው እንበላት።
Okay ከሷ
አዎ
በቃ ስትመጣ ስንት ደቂቃ ሆነ ከደወልክ?
በቃ ካሜራው ቆየ። ካሜራውን አንደብቀውም። ቀጥታ ፍርጥርጥርጥርጥ እንትን ነው መጀመሪያ እናሰማምጣታለን። ከዛ በኋላ የለሁበትም እያልክ ነው እንዴ?
ኧረ ገርመኝ ነው እንጂ ሳትነግረኝ ዝም ብለህ prank ብለህ አምጥተህ።
አልገርምህም።
እሺ ቀጥል።
ሳልነግርህ ኒካ ማሰር አልችልም። እኔ ኒካ ማሰር አልችልም እንዴ?
እኔ ምን አልኩኝ?
ጫካ ውስጥ ገብቼ ነበር እንዴ ነገር ገባብኝ። አሁን ላገባ ነው ዛሬ።
ይሄ ልጅ አበደ እኮ ቀስ በቀስ በቃ ወይኔ ጓደኛዬ
እና እንደ ሃይሚ ራፐር ከመሆን እንደኔ ማበድ አይሻልም?
ኧረ ሃይሚዬ አትንካ፣ አስቀይምሃለሁ። በሃይሚ እንዳመጣ ይታይሻል። ልጅ
በሃይሚ እንዳልመጣብህ ምን ታደርገኛለህ?
ይሄ ቅድም እንደ የቀልዴን ልዩ መከላከያ ምናምን ብያ የእውነት ነው ማለት አጸድቋል፣ ይጸድቃል።
ታጸድቋለህ።
ቤተሰቦች ይመቻችሁ። ችግር አለብሽ?
ኧረ የለብኝም። ከምመታማ አይኖርብኝ።
የእናቴ ልጅ ኒካ ልታስር ነው፣ ልታገባ ነው።
ትንሽ ለበረካ በኒካ ኒካ ላይ
ሙቤው ላንተ ብለን ይኸው እዚህ
ኒካ እያሰርን ነው። አንተ እዛ ኒካ ሰር
ያለ ኒካ የለውም በረካ ይባላል። ልክ አይደለም
ወይ? እኔ የለሁበትም፣ እኔ የለሁበትም። ቤተሰብ ያልከው ነገር
ያለ ኒካ የለውም በረካ።
እኔ ፍቺ ያለ ነው። ቆይ ትርጉም ምንድን ነው?
አላውቅም ሲሉ ሰምቼ ነው።
ዝም ብለህ ሲሉ ሰምተህ ድርቅ ትላለህ።
ያለ ኒካ የለውም በረካ እኮ ነው ያልኩት።
በቃ እሺ፣ እንደዚህ እንውሰደው ነው። ያለ ኒካ የለውም በረካ ማለት
መናገር እኮ ነው።
በኒካው መሰረት ካላገቡ ዝም ብሎ ከተጋቡ ወንጀል ነው።
ያለ ኒካ የለውም በረካ። አሁን ይሄ
ሀሰን እስከ 6 ነው የተማረው። Yes አንተ እስከ 4 በለጥኩ። አሁን ገና
ኒካ ሰሪልኝ የቱ ጋር ነው የምታሰረው? በላት እሱ እንዳላት
ከአይሚ ማንን ነው በደንብ የምትወደው?
ሁላችሁ ነው ሁላችሁ ነው።
አንድ ሰው
አረ ደህና ነሽ? አረ ቁጭ ወይ አስቀምጥልኝ ሰው
እንዴት ነሽ?
ደህና ቤተሰቦችን ሰላም ቢያቸው እዛ ጋር
ሰላም ቢያቸው።
ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ።
ማን ነሽ?
አፍናን።
አፍናን ትባላለች። እንዴት ነሽ? አይናፋር ነን እኛ ለዛ ነው።
አንቀመጥም። ውይ
አንቀመጥም።
አንቀመጥም። የመጣንበትን ነገር ሳንናገር አንቀመጥም።
የመጣንበትን ነገር ሳንናገር አንቀመጥም።
ግራ እየገባችሁ ነው።
የመጣንበትን ነገር ሳንናገር
አንቀመጥም።
ምን ሆናችሁ ነው?
ተናገሩ በይኝ።
ኧረ ተናገሩ።
ሽምግልና ታውቂ ማለት ነው ወይ? እሺ ነው ወደዚህ
ሽማግሌ ሽማግሌ ሲላክ አይተሽ አታውቂም?
ቪዲዮ አይቻለሁ።
በቪዲዮ ከሆነ
እንደዛ አግብተሽ ታውቂያለሽ?
እንዴት ነው ካገባሽ ደግሞ ታገባው አንተ?
አይ ካወቀሽ ብዬ ነው።
ያም አታበለሽሽ። እሺ
እሺ፣ ችግር የለውም ተናገሩ። አይ አትቀመጡ።
ኧረ አንቀመጥም። ልጆትን ለልጃ ውይ እርሶን ለልጃችን ሳንሰጥ
ትልቅ ሰው አይደለችም ወጣት ነች። ለትልቅ ሰው ነው እንደዛ የሚባለው። እና አትሳቂ። አይ ኮስተር በይ አትሳቂ።
ብርድ ልብስም ማርም ምናምን ይቅርታ እናመጣለን እናስተካክላለን። እና ልንጠይቅሽ ትልቅ ሰው አይደለችም።
ግራ ትገቢ አንቺ ለማንኛውም ግራ ትገቢ።
ቁጭ ብለሽ መልስ ብቻ ነው የምፈልገው ከአንቺ። ልንጠይቅሽ የፈለግነው
እሺ ቁጭ ብላችሁ
ኧረ እሺ ካላሉን አንቀመጥም። የመጣንበትንማ ሳናሳካ
አንቀመጥም።
እሺ ምንድን ነው የመጣችሁ?
እሺ ወይኔ
የመጣንበት ጉዳይ ስለ ኒካ
ኒካ አይደለም፣
ስለ ኒካ በረካ ማወቅ ፈልገን
አይደለም። አንተ ደግሞ ምንድን ትቀባጠራለህ? ሲያስጠላ።
ኧረ ብሩኬ አንተ
እሺ ይሄ ያሟል እሺ ምን አለ መሰለሽ፣ አንቺ አሁን ማግባት የምትፈልጊው ሰው ማለት የትዳር አጋርሽ ወደፊት የትዳር አጋርሽ ማድረግ የምትፈልጊው ሰው ምን አይነት ባህሪ ምን አይነት ነገር ቢኖረው ደስ ይልሻል?
እኔ ምራቅ ዋጥ ያደረገ እና የራሱ ቤት ያለው።
አንዴ ምራቅ ዋጥ ያደረገ ምንድን ነው?
ዋጥ
ዋጥከው ዋጥ
እናንተ ምንድን ነው?
እሺ
ዋጥ እሺ ዋጥ ምራቅ ዋጥ ያለ ነገር እሺ ቀጥይ። ምራቅ ዋጥ ያለ
ዋጥ ያለ ሳይሆን ምራቅ ዋጥ ያደረገ የራሱ ቤት ያለው አስተዋይ፣ ቤተሰቦችን የሚያከብር የራሱ የሚንቀሳቀስበት ቢዝነስ ካለው ለኔ በቂ ነው። በፍቅር የሚያኖረኝ
መኪናስ
መስፈርቴ አይደለም ቢኖረው አልጠላም።
መስፈርትሽ አይደለም፣
መስፈርቴ አይደለም ቢኖረው አልጠላም።
ሌላስ?
አንተ እኮ ምራቅ ብቻ ነው የዋጥከው፣ ምንም የለም።
አይ አንተ ነው ችግር የለውም። ግራ አትጋቢ፣ ትንሽ ጠብቂ። አውራት አንተ አውራ እንዴ ብሩኬ
ከቤተሰቦቻችሁ ጋር ላችሁ ነው ትከለፍቱ።
እሺ
እኛ አንተ ነው መሳቅ ነው አመላችን እና
መሳቅ ነው አመሌ። ዘፈኑን ልጋብዛችሁ።
እሺ አይ አይደለም።
እሺ ሌላስ?
ሌላ ትንሽ ጨምሪልኝ።
ሌላ እድሉ ከተሰጠኝማ account ውስጥ 1 ሚሊዮን ብር ቢኖር ግን ምን ያደርጋል እሱ ለኪራይ ነው።
ለኪራዩ ነው።
እኔ account የለኝም። አረ እኔ የምልህ እሱ ከምትፈልገው ግማሽን አላሟላም።
አንድ ነው ቤተሰብ ማክበር ምራቅ ወጣ አላረግ።
እሺ እንንገራት።
ምንም በላት አሁን እኔ ግራ ጋባች።
አሁን አንቺ ካልሻቸው ነገራቶች
አንዱንም
እኮ አሁን አንቺ አንቺ አሁን ካልሽው ነገራቶች እሱ ሁለቱን ያሟላል።
ቆይ ጠብቂኝ፣ ቆይ
ኒካ ሰሪበት።
እንበል።
እንደ ባንዲ ነው
ያሰብነውና የሆነው ተበላሽ።
አዎ እንዴ ከባድ ነው።
1 ሚሊዮን መኪና ቤት መቼም አይኖርሽም ባባ፣ ችግር የለውም። እሺ አይኖረን እኮ እኔ በተስፋ የሚኖሩ በረሃብ ያልቃሉ ወንድሜ። እና ደግሞ ማለት ነው ምራቅ ውጧል። በቃ ባጭሩ ልንገርሽ፣ ምራቅ ውጧል። 1 ሚሊዮን ብር የለውም፣ አካውንትም የለውም። ቤት ይኖረዋል። አቢሲኒያ አለ።
ቤት የማዘርና የፋዘር ቤት አለ።
የማዘርና የፋዘር ቤት አለን። ስራ ችግር የለም እንሰራለን አይደል?
አዎ።
ምራቋጥ ደግሞ እሺ።
እንዴ ምንድን
ምንም አይደለም። ምራቁጧል። ቤት እናትና አባቱ አለው። አቢሲኒያ ባንክ account አለው። ብር የለውም ውስጡ። ምራቅ ያወጣል አልሽም?
ያወጣል አልሽም? ራስሽ
መኪና ቢኖርም ባይኖርም ችግር የለም። ቢኖርም ባይኖርም ችግር የለም።
ምራቅ ዋጥ ያደረገ ስላችሁ እኮ ለምሳሌ ከ30
እንዴ ሽማግሌ ሽማግሌ ማለት
30 ቤት የገባ ወይ ደግሞ ከ28 ወይ ከ29 ጀምሮ።
ይሄንን ያሳካው አንተ
ሄደን ምቾቴን
ይሄን ብቻ ነው ያሳካው። እድሜ 40 ነው እና እድሜው ደግሞ ምራቅ እስቲ ውጧልም ምራቅም 40 አመቱም ነው።
አይ አይብዛ።
አንቺ ያልሽውን
ልጦረው ነው እንደ አይብዛ ከ30 እስከ 35
ልጦረ ነው። በቃ ባጭሩ ማለት ነው 30 አመቱ ነው። ተሳስቼ ነው 10ሩን የጨመርኩት። ኒካ እሰሪለት ሁሉንም ነገር ያሟላል።
እሱ አይደለም ኒካ እሰርላት ብለህ ለኔ ጠይቅ።
እሰርላት
ለማ
ላንቺ ነው የምትፈልጊውን ያሟላል።
ቆይ ቆይ፣ አይ ተረጋጊ። ልትነሳ ቁጭ በይ። ቆይ መጀመሪያ ኒካ ሰሪልኝ ማለቴ ኒካ ልሰርልሽ
በዝጌር ቆይ
ማለት
ኒካ ልሰርልሽ እንደዚህ ኒካ እንደዚህ ኒካ ታውቂ
በቃ ቀለድክ።
የምሩ ነው የምራችንን ነው። እኛ በዛውም አላ ቤተሰቦቻችን ስለ ፍቅር የሚያውቁት ነገር ካለ ብለን 1 ሚሊዮን ብር ገባበት።
1 ሚሊዮን ብር ያልሽው 1 ሚሊዮን ብር እንሰበስባለን።
1 ሚሊዮን ብር ያልኩት እኮ ለሰራተኛ ለዘበኛ እንዴ በጣም ትቀልዳላችሁ።
ለሰራተኛ ለዘበኛ በዘበኛ ነው የምኖሩት።
በዘበኛ ነው እንዴ የምንኖረው? እኔ ያለው አይደል እንዴ?
በቃ ስራዋን በዛው ዘበኝነት ነይ ስራም አግኝቷል። ስለዚህ ይሰራል። 1 ሚሊዮን ብር ስልኬንም ሽጣን።
አንተ ዝም በል ቆይ። ስለዚህ ኒካ ልሰርልሽ አትስማሚም? ሸንቀጥ ብዬ ነው የመጣሁት። እንደምታየኝ ይኸው መነጽር አድርጌያለሁ።
እስኪ ዙር
እዩ መነጽር አድርጌያለሁ።
ምራቁቷል። 30 አመቱ ነው። አካውንቱ ላይ ምንም ብር የለም። እሱ ብቻ ነው ችግሩ።
እንደዚህ ልቁም እኔ
ቁጭ በል በቃ ተቀብለናለች። ተቀበልሽና ቁጭ ነህ እና እዚህ ጋር በቃ አንተ ጎበዝ አታስጨንቃት። የስ
ስለዚህ ኒካ ላስርልሽ ነው። ትቀበያለሽ አትቀበይም?
በቃ ቀለድክ።
ቀልጄ አይደለም። ኒካ ነይ ቁጭ በይ። ኒካ ላስር ነው ብዬ እኔ ቃል ገብቻለሁ። እቤት ይኸውልሽ፣ ለቤተሰቦቼ ቃል ገብቻለሁ። ኒካ ላስር ነው ብዬ አሁን ኒካ ማስረው ላንቺ ነው። ሌላ ኒካ
ለሷ ነው ታስር ለኔ ታስር ያሟል እንዴ?
እሺ ኒካ ማስረው ላንቺ ነው። ኒካ ላስርልሽ ነው። ኒካ የቱ ጋር እንደሚታስር አሳይና ኒካ ልሰርልሽ።
ከዛ አዲስ አበባ እንሂድ፣ አብራችሁ ኑሩ።
አዲስ አበባ ይዘንሽ ነው የምንሄደው። አዲስ አበባ ነው የምንኖረው።
ሽማግሌው መቼ እንለቅ? ሽማግሌው መቼ እንለቅ?
አንተ ላኩ አንድ
እሷ በቃ እሷ በቂ ናት።
አዎ እቤተሰብ ምናምን አትሄጂም። ይኸውልሽ ተናደደች።
በቃ ቤተሰብ
አይ ቀልዳችሁ አያልቅም እንዴ?
ዋጥ ምራቅ አንቺ እኛ እየቀለድን ዋጥ
ምራቅ ይወጣ ብለሻ ምራቅ ውጭ አለው። 1 ሚሊዮን አካውንቱ ላይ ብለሻል። ተስፋ አለኝ 1 ሚሊዮን አካውንት አወጣለሁ። ሌላ
ብዙ account ቢኖር እኮ 1 ሚሊዮን ይኖራል።
አዎ ቡኩን 1 ሚሊዮን ጽሁፍ መጻፍ እችላለሁ እንደዚህ።
ቡኩም ማለት ነው።
አረ ብሩኬ ቀልዳችሁ የቱ ጋር እንደሚያበቃ ብቻ ንገረኝና።
አልቀመጥም። ልጄን አስቀምጫለሁ። ልጄን
ምንድን ነው የደበረሽ አንቺ? እኔን ታፍሪብኛለሽ ነው እና ምንድን ነው ችግርሽ?
ምንድን ነው? አይ ምን ቁም ነገር ስናወራ ተው፣ እሱ ችግር የለውም። ቁም ነገር ስናወራ
ከ30 እድሜ በላይ ያለ ሰው ከ28 ነው ከ28 በላይ ያለ ሰው ነው ማገባው ነው ያልሽው። እኔ ለምን አታገቢ?
አይደለም ለምንድን ነው የጠራኝ?
የጠራንሽማ በቃ ኒካን ልናስርልሽ ነው። ኒካ ሰሪልኝ።
እሱማ የምር ነው። እሱ ይወድሻል። እኛ ዝም ብለን
ምንድን ነው ኒካ ማሰር እኮ ከግንድ ጋር በገመድ ማሰር እኮ አይደለም። አንተ ቃሉን ታውቀዋለህ? ኒካ ምንድን ነው? ኒካ ምንድን ነው? እስቲ ልጠይቅህ።
አይ ትዳር የሚፈሩ ሰዎችን እኔ ማስተማሪያ ላደርጋቸው ነው። አሁን ትዳር የሚፈሩ ብዙ ሰዎች አሉ፣ ጓደኞቼ ምናምን። እኔ አንቺን አግብቼ እነሱ ከኔ እንዲማሩ ነው የምፈልገው። ከዛ በኋላ
እስቲ አንድ ጥያቄ ልጠይቅህ። ኒካ ማለት ምን ማለት ነው?
አረ
ኒካ ማለት ምን ማለት ነው?
ትዳር።
ትዳር ራሱ ምንድን ነው?
ትዳር ደግሞ ኒካ ቻልኩበት።
በቃ ተጋቡ።
በቃ ተጋባን።
ቤተሰቦቻችን ፈቅደዋል። ወደ ኒካ
ተጋባን። እንሂድ ወደ አዲስ አበባ እንሂድ።
ቀልዳችሁ ከጨረሳችሁ ልሄድ ነው እንዴ?
ይኸው ማረጋገጫ እስከዛ እስክታስርላት ትሰርላት።
ሰዓት
የሚን የሰጠች ለካ አላሰርክም።
ይሄ ደግሞ እኔ audience ነው የጋበዘኝ
እኮ። ውይ
አይ ለምን የኔ ብር ፈታ ድጋሚ አታስረው አይሻልም?
እዚህ ላይ
ጥሩ ሀሳብ።
አዎ አይ ብር የራሴ ብር ፈተክ ከዛ ለራሴ ታስርልኛል አይሻልም? ከዛ እኔ ካሰርክ ማለት ነው በቃ
በቃ ነው መሰለኝ።
እሱ እኮ የምሩ ነው፣ እኛ እኮ የምራችን ነው።
ልትማቺ ነው እንዴ?
ምራቁቷል። 30 አመቱ ነው። አካውንቱ ላይ ብር የለም። መኪና፣ ቤት፣ የእናቱ ቤት አለ። ምን ትፈልግ?
መኪና መንገድ ላይ ካገኘን
እንሰርቃለን።
እስቲ ተነስ ቁም።
ቆም። ሁለቴ ነው እንዴ ቆም።
Yes ተፈቀደልን።
አይ ቁጭ በል ቁጭ በል።
ነገ እንሂድ በቃ አዲስ አበባ ነገ እንሂድ። ሰዓት
ነገ እንሂድ። አሁን እንሂድ።
ሀሰን ሀሰን ጫማ ማን ያሰራል?
ራስ ማለት
ኧረ ጫማ የሌለውም አይታሰርም አለ።
ገና እኮ ነህ። ስለ ትዳር ምን ቅጡን አውቀህ ነው ስለ ትዳር የምጠይቀው?
30 ዓመት ነው አላለችም።
ስለዚህ እኔ ኒካ ለማሰር እኔ
አይደለም አይደለም፣ የእውነት አይ እሱ ቀልዱ ተወውና
አንቺ ያልሻቸው መስፈርቶች እኮ ከመኪናና
ቆይ አይደለም አሁን የለም ቀልዱን ተወውና የእውነት ኒካ
ለምሳሌ እኔ ፍቅረኛ ምናምን ሳይኖረኝ ቀጥታ ኒካ ማሰር ነው የምፈልገው።
እሺ መዘወጅ ትፈልጋለህ? አሪፍ ነው።
መዘወጅ ምን?
አዎ መዘወጅ መሰብሰብ ወይ ደግሞ
ጎበዝ አንቺ በቃ እሷ ነው የምትሆነው።
እኔም አውቃለሁ።
ይሄ በቅጡ ምን ስለ ኒካ ምን ያውቅና ነው አንተ? ምን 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 አለክ? ምን ዝግጁ ሆነክ ነው? ገና እኮ ነው።
ኧረ ጺምም አለው አንቺ 40 30 ዓመቱ እኮ ነው።
አንተ እኮ ኩባያ በቅጡ ለበስሙ የሌለ ሰውዬ የቤት ዕቃ አለክ? አሁን ለምሳሌ
ኧረ ሲም አለኝ፣ ኧረ ሲም አለኝ። ምንም ሲሜ በስሜ ነው።
ሲም አለው
የቤት ዕቃ የለክ፣ እቤት የለክ።
ችግር ቤት አለን።
አንቺ ቆይ እቃ ነው የምፈልጊው፣ ሰውዬው ነው የምፈልጊው?
ሰውዬው ለትዳር ዝግጁ የሆነ ሰው።
እኔ ለትዳር ዝግጁ ነኝ፣ አግቢኝ በቃ።
እኔ ወንድ ሳይሆን ባል ነው የምፈልገው። ለባልነት አሁን ብቁ ነህ አንተ አይደለም?
ሰዳደበችኝ።
መስደብ አይደለም፣ መስደብ አይደለም።
አቶ ሀሰን እኮ ትልቅ ሰው ነው አይደለም? የምር ኒካ እኮ ጥሩ ነገር ነው።
ልጅ ነህ አለችኝ። አንተ
አየው ይሄ ጺም አታስቆጥራት እና እስቲ አንድ
ነይ አንቺ አራት አለኝ።
ነይ ቁጠሪ፣ አራት ጺም ይኸው አንድ። ኧረ ብዙ ነው አንተ።
ኧረ ወረጀ እኔ ልል ነው
ቁጭ። አቤት ግን ሀሰን
በቃ ጨርሳችሁ
ይዘሽ ሂጂ። እሺ ከኛ ጋር ትሄጂያለሽ። እሺ አዲስ አበባ እዛ እናወራና እዛ እንግባባለን። መስፈርቶችሽን እንሞክረውና ከተሳካልን እንጋባለን። መስፈርቶችሽን ካላሳካ እሺ ኒካ አስረን እንሞክረው መስፈርቱን።
አታሟሏም እኮ ምራ። አዎ እሰሩ አንዴ።
በግ በቅጡ ሰር
እኛ ቤት በግ የለም። ና ና አንተ በግ የለም። አንተ እያወቅህ አልነግራትም።
በሬ ነው ያለው እኛ ጋር።
እሺ በሬ ነው ያለው እኛ ጋር።
በሬ ነው ያለው እኛ።
አንቺ በቃ እምቢ አልሽ አታገቢም።
Prank አደርጋለሁ ብሎ እኔ prank ነው
ኧረ prank ም አይደለም ምንም አይደለም። የሆነ ግራ የገባው ነገር ነው።
ነይ ቆይ እሺ ነይ ነይ።
እሺ እዚህ ጋር
ቁሚ አንዴ በእናትሽ።
ያመለጣችሁት ያለመጣችሁት
እኛ አልመጣን አይደለም። ይሄ እኔ ምንም አላውቅም። አንስቶ prank እናርጋት አለኝ። Prank ብለን ቁመትም ይበልጥሻል። በቃ አግቢው።
በቁመት ይኸውልሽ Prank ኡ ይቅርና ማለት ነው። በቁመትም አሁን ይኸው እንደሚታየው እኩል ነው። በቃ ኒካ እንሰር። አጨብጭብ።
Prank አላረኳት ብሎ ጠራኝ። መተን ሰዳደብሽን፣ ልክልካችንን ነገርሽን፣
አስተምረሽናል። በጣም ነው የምንወድሽ።
በቃ ለማግባት 1 ሚሊዮን ብር፣ ቤት፣ መኪና፣ ምራቅ መዋጥ
የሚያስፈልግ ከሆነ እዛው
አንፈልግም። ምራቋቱ
አናገባም።
ብታገባው
ሲግማነት
ምራቋቱ 1 ሚሊዮን ብር ምናምን ብለሽ ስራ ዘበኛውን ብለሽ ዝበል
አትጨቃጨቁ። ከሙቢ ጋርና ከቤኪ ጋርና ከኤፍሬም ጋር ሲግማነት ወደፊት እነሱና ማን አንተ
ማን አንተ እኔስ
አይ እንትን ሲግማነት ወደፊት ወደ ኋላ
ወደ ኋላ
እሷን
1 ሚሊዮን መስፈርት የሚጠይቁ ሰዎች ወደ ኋላ
በቃ እኔ እንሂድ አንፈልግም።
ይቅር በቃ
ሁለተኛ እናንተ ቤት አንመጣም። ኒካም የለም ልጄንም አጎቴንም አልሰጣችሁም። ነይ
እና ቤተሰቦቼ እስካሁን የተናገርኩት ነገር ይቅርታ አድርጉልኝና ኒካ አላስርም ብላኛለች። Prank መሆኑንም ባይሆንም እሷ ሀሳቧ ሌላ ነገር ነው። ለመሳደብ ነበር የመጣችው፣ ተሳክቶላታል።
አይ ለመሳደብ አይደለም
ነው ሰደብሽው።
ሰደብሽኝ። ምን አስቀረሽ?
አንተ በጋታ
ምራቅ ዋጣሽ ዋጥኩኝ።
የሚቀለድበት ነገር አለ
አካውንታችን
ብለሽዋል። ምራቅ ዋጥ ብለሽዋል። በግሰር ብለሽዋል።
በግሰር አልሽኝ። ከዚህ በላይ ስድብ አለ?
ምስክር ድንቢጥ
የአይጥ ምስክር ነህ እንዴ?
ይኸው አንተ ሰደበች። አሁን
አንተ ነው እኔ አይደለም። የአይጥ ምስክር ነህ አንተ። አይደብርም እንዴ?
የአይጥ ምስክር ምንድን ነው?
ድንቢጥ ድንቢጥ ነህ እንዴ?
ድንቢጥ ነህ እንዴ?
ድንቢጥ ነህ።
ኧረ
ቤተሰቦች ቻው ቻው ቻው።
ከኛ ጋር እንዳትሄድ፣ እሷ ከኛ ጋር እንዳትሄድ።
እንዳትጠራኝ እና ሰረ ድጌ
እሺ ተረሰሎ ለፊ ቢያንስ እንዳትሳደቢ ቶሎ ቶሎ ነይ ሂጂ። በቃ ቤተሰቦች የእሷ አትሄድም። እኔ ቻው በቃ እኔ እናንተ ና እንሂድ ቻው።